ተመልካቾቻችን እንደምንሰነበታችሁ። ዛሬም እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ በብዙ አስተዋጽኦአቸው ይታወቃሉ። እሳቸው በቤተሰብ፣ በማህበረሰብና በቤተ ክርስቲያን የሚያደርጉትን አገልግሎትና ተሳትፎ ከእሳቸው አንደበት እንሰማለን። እናንተም ይህንን መርሃ ግብር ለመከታተል ፈቃደኛ ስለሆናችሁ ከልብ አመሰግናለሁ። አብራችሁን ቆዩ። እንደምን አሉ አቶ ተስፋዬ ድሪባ? ዛሬ ለቃለ መጠይቅ ፈቃደኛ ሆነው እዚህ ስቱዲዮ ድረስ ስለመጡ ከልብ አመሰግናለሁ።
እግዚአብሔር ይስጥልን፣ እናመሰግናለን። እናንተም በሰላም ስለጠበቃችሁን አመሰግናለሁ።
እግዚአብሔር ያክብርልኝ። አቶ ተስፋዬ፣ እንግዲህ ስለ እርስዎ ብዙ ነገር ሰምቻለሁ። በመጠኑ እኔም ቢሆን አውቃለሁ። በተወሰኑ ስራዎችም በሚያከናውኗቸው የአይን ምስክር ሁኜ ለመረዳት ችያለሁ። እስኪ ከዚህ እንተዋወቅና የየትኛው ቤተ ክርስቲያን አባል ነዎት? እስኪ በዚህ ጀምረን እንዲህ እያልን ወደሚቀጥሉ ጥያቄዎች እናመራለን እና እስኪ የሚሳተፉበትን የሚያገለግሉትን ቤተ ክርስቲያንና ማህበረሰብ እስኪ ይግለጹልኝ።
እግዚአብሔር ይስጥልን ጋሽ ምረት፣ በጣም ጥሩ ጥያቄ ነው። እኔ የምኖረው ያው ለገጣፎ ሰባተኛ ቀን አድቬንቲስት ቤተክርስቲያን ነው። እዛ ነው የማመልከው። የምኖረው ለገጣፎ ነው። መኖሪያዬም እዛ ነው። እግዚአብሔር አምላክ በተለየ ሁኔታ ከኔ ጋር ሆኖ እንደዚህ እምነት ስመጣም ረድቶኝ አግዞኝ በብዙ መልክ እግዚአብሔር ረድቶኝ በቤቱ እንድቆይም አድርጎኛል። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ልጆቼ ያው አምስት ልጆች አሉኝ። ሁለት ወንድ ሶስት ሴቶች አሉኝ። እግዚአብሔር አምላክ በእነሱም ባርኮኛል። በተለየ ሁኔታ እግዚአብሔር ረድቶኛል። እግዚአብሔርን አመሰግናለሁ።
መልካም፣ እንግዲህ እርስዎ ይህን ያህል መብራሪያ ከሰጡ እናመሰግናለን። እግዚአብሔር በትዳርም በልጅም እንደዚሁም ደግሞ በሚኖሩበት ሁሉ አካባቢ ሞገስና እንደዚሁ ደግሞ ፍቅር ሰጥቶት በሰላም እንደሚኖሩ አውቃለሁ። እስቲ ወደ እምነት እንምጣ። ብዙ ጊዜ እርስዎ ጠንከር ያለ ቤተክርስቲያን የማገልገል፣ እውነትን የመናገር፣ በኑሮም የመግለጽ የጸና ነገር እናያለን እና እንደው እምነቱንን እንዴት አገኙት? ከቤተሰብ ነው ወይስ በሌላ መንገድ ነው ይህንን የመጽሐፍ ቅዱስ እውነት ሊቀላቀሉና ሊያውቁት የቻሉ?
ያው እምነቱን እኔ ያገኘሁት አስቀድሞ የኦርቶዶክስ እምነት ተከታይ ነበርኩኝ። ቤተሰቦቼም የኦርቶዶክስ እምነት ተከታዮች ናቸው። እኔን እምነቱን ያገኘሁት አንድ ወንድም አለ እዛ ለገጣፎ አካባቢ የሚኖር፣ እሱ የዚህ እምነት ተከታይ ነው። ከዚህ ልጅ ግን በተለየ ሁኔታ ነው እግዚአብሔር አምላክ ይህንን ልጅ ተጠቅሞ ለእኔ እምነቱን እንዳገኝ ያደረገው። አንደኛው ያው በዛ በማህበረሰቡ ዘንድ ያው በቤተሰብም ዘንድ አንዳንድ አስቸጋሪ ሁኔታዎች አሉ። ያንን አስቸጋሪ ሁኔታ ይሄ ልጅ በተለየ ሁኔታ ነው ለእኔ የገለጸልኝ። የኔ ወንድም የእሱን አጎት ነበር የገደለው። አሁን በዚህን ጊዜ ነው አሁን የእሱን አጎት ገድሎ ልጁ የእምነቱ ተከታይ ነው። እኔ እሱን የምጠብቀው በሌላ መልክ ነው። እሱ ደግሞ ይቀርበኛል። ምንድነው ይሄ ልጅ ውስጥ ያለው ሁኔታ? የዚህ እምነቱ ተከታይ ስለሆነ ነው? ምን የተለየ ፍቅር ነው በሱ ውስጥ ለኔ እንደዚህ አይነት ሲገልጽልኝ፣ በተለያየ መልኩ ወደ እኔ ሲቀርብ ያ ሁሉ ውስጤ በጣም እንትን ብሎኛል። በዛ የልጁን ሁኔታ ማጥናት ጀመርኩኝ። ቤቴም ይመጣል። ያው በማህበረሰብ እንደዚህ አይነት ነገር ተደርጎ ሰው ሰውን ይርቃል እንጂ በሌላ ለበቀል ይነሳሳል እንጂ እንደዚህ አይነት ነገር አያደርግም። ይህ ነገር ደግሞ የሆነ ነገር በውስጡ አለ የሚል ነገር ውስጡ የልጁን ሁኔታ ማጥናት ጀመርኩኝ።
በኋላ እሱም አንዳንድ ነገሮች ሊነግረኝ ጀመረ። መጽሐፍ ቅዱስን ሊነግረኝ ጀመረ። ከዛን ወደ በ1981 ዓመተ ምህረት ያኔ ትምህርት ቤት ገብቼ በዛን ጊዜ ትምህርቱን የመንግስት ትምህርት ቤት ነው የገባሁኝ። ከዛ ወጣሁኝና የሚሽን ትምህርት ቤት ገባሁኝ። ወደ ሚሽን አካባቢ ሚሽን ተብሎ የተሰየመው ቦታ እዛ ሲሄድ መጽሐፍ ቅዱስ ያስተምራሉ። ይሄ ልጅም ደግሞ አንዳንድ ነገሮች ሲነግረኝ እዛ ብትማር እዛ ብትሄድ ጥሩ ነው፣ ትምህርትም ጥሩ ይሰጣሉ የሚል ነገር ነገረኝ። በዚህ መልክ ወደዛ ሄድኩኝ። ከዛን መጽሐፍ ቅዱስ መማር ጀመርኩኝ። አንድ class፣ አንድ ራሱን የቻለ class ትምህርት ይሰጣሉ። በዛ መልክ አሁን ልጁም የሚነግረኝ ነገር አለ። ከዛ ተነስቼ ነው ወደ እምነቱ መምጣት የቻልኩኝ። አስርቱ ትእዛዛቶች ናቸው። ያው ለመጀመሪያ ጊዜ assignment ተሰጥቶን እነዚህን አስርቱን ትእዛዛት መጽሐፍ ቅዱስ በቀላሉ ማግኘት የምንችልበት ሁኔታ አልነበረም ያኔ። አንድ የጓደኛ የነበረው ዲያቆን ነው። እሱ መጽሐፍ ቅዱስ አስርቱ ትእዛዛትን ከአባቱ ተቀብሎ ጽፎ መጣ። Assignment ኡን ሰጠን። ከዛን ማስተማር ጀመሩ class ውስጥ። እያንዳንዱን አስርቱ ትእዛዛት ሲያስተምሩ ሌሎች አማልክት አይሁንልህ በፊት፣ ስዕልና ምሳሌ አትስገድ፣ የእግዚአብሔር የአምላክን ስም በከንቱ አትጥራ የምለው ነገር እዛ እንትን አልኩ። ስዕልና ምሳሌ በላይ በሰማይ በበታች በምድር የሚሉትን ሀሳቦችን ስመለከት ምንድን ነው እኛ ያው እዛ ስንሄድ ለአንድ ለስዕል እንሰግዳለን። ምንድን ነው እንደዚህ አይነት ነገር? አየህ አለኝ ልጁ ነገረኝ። አየህ ስዕልና ምሳሌ፣ ስዕልና ምሳሌ እኮ መስገድ የለብንም። እግዚአብሔር እኮ ለስዕልና ምሳሌ ብንሰግድ እግዚአብሔር አይፈቅድም አይወድም ብሎ ነገረኝ። እኔ መጽሐፍ ቅዱስን ከየት አገኛለሁ መጽሐፍ ቅዱስ ለማንበብ የሚል ውስጤ እንትን አለ። እንደ አጋጣሚ አቶ ሳሙኤል ሻንካን ያውቁት እንደሆነ ያን ጊዜ እሳቸው ነበር እዛ ወንጌላዊ። ይህንንም ደግሞ class ወስዶ ሲያስተምሩን የነበሩ እሳቸው ነበሩ። አሁን ፓስተር ሆነዋል። እያንዳንዱን ነገር ይነግረን ነበር። ከዛ ተነስተን እምነቱን መቀበል ቻልኩኝ። የልጁ ህይወት ግን ለእኔ ትልቅ ክርስቶስ የሰጠውን መልካም የሆነው ባህሪ ከክርስቶስ የወሰደውን ለእኔ ማንጸባረቁ እኔ ትልቅ ትምህርት ሆነ። ያ ብቻም አይደለም። ከዛም በኋላ ይህ ነገር ደግሞ በእኔ ላይም ተከስቶ ነበር። እንደዚህ አይነት ያ አባቴን ደግሞ ሰው ገደለ። አባቴን የገደለው ሌላ የዘመድ የእናቴ ወንድም ነው የገደለው። ይህ ነገር ያን እንደዛ ሲያደርግ ቤተሰቦቼን በማረጋጋት ደረጃ ተመልከቱ፣ ጥሩ ነገር ከሰው በጥሩ ነገር ይስተጋባል ወደ ሰው። እኔም ቤተሰቦቼን ወደ ማረጋጋቱ፣ ወንድሞቼን፣ አጎራባች የአጎቶቼን ልጆች በማረጋጋት በቀል ምንም አያስፈልግም፣ ጠቃሚ አይደለም። አባቴ ሞቷል። ያ ነገር ቢደረግ ምንም የሚመጣው ነገር የለም። ትርፉ ጸጸት፣ ሌላ ችግር በራስ ላይ ማምጣት ነው የሚያስከትለው። ይህን ማድረጉ ተገቢና አስፈላጊ አይደለም ብዬ እነሱን ሳረጋጋ ነበር። እግዚአብሔር አምላክ ያንን ልጅ ተጠቅሞ ነው እኔን ወደ እውነት ያመጣኝ ማለት ነው። አቶ መስፍን ዳቢ ይባላል። የመጀመሪያ በለገጣፎ እምነቱን የተቀበለው ሰው ነበር።
እግዚአብሔር ያክብርልን። ተመልካቾቻችን እንግዲህ ከአቶ ተስፋዬ እየተከታተላችሁት ያላችሁት እግዚአብሔር እንዴት አድርጎ ወገኖችን እንደሚደርስ ነው። እንግዲህ በዚህ ቤት በሰይጣን አነሳሽነት የመገዳደል ክፉ ስራ ተካሂዷል። ቀላል አይደለም ወገንን ማጣት። ግን የእግዚአብሔር ደግሞ ጸጋ ሲያግዝ፣ መንፈስ ቅዱስ ሲመራ ግን ይህ ምድራዊ ነገር የሚያልፍ ነው። ደግሞም እግዚአብሔር በቀል ለእኔ ተውት ብሎ የለ፣ ያን በመገንዘብ ያ ልጅ ወደ እርስዎ በመቅረብ የእርስዎን ልብ እንዲነካ መልካም ፈቃድ ሆኗልና ብዙዎች እንዲህ ነው የመጣው፣ እንዲህ ነው የመጣው እያሉ ሰዎች የየራሳችን ይነግሩናልና የእግዚአብሔር መምጣት፣ እግዚአብሔር የምንቀበልባቸው ብዙ መንገዶች አሉ። አንዱ መንገድ ደግሞ የሆነ ያን ወንድም እግዚአብሔር ይባርክልን። ምክንያቱም አንዳንድ ጊዜ እምነት የምንኖረው ሲሆን ነው መልካም አይደል?
እውነት ነው።
ይኖሩት ስለነበረው እነዛ ሰዎች ነው ያንን ህይወት ወደ እርሶም ለመጋባት የተቻለው። እና እርሶም ቢሆን እውነት ነው አባትን ያህል ነገር አጥቶ ያንን ተቀብሎ እንግዲህ ይሄ አንዴ ሆኗል ብሎ በጸጋ መኖር፣ እንደውም ኃላፊነት ወስዶ ቤተሰብን ማረጋጋት፣ ይህ ከጌታ ካልሆነ ከማንም አይሆንም።
እግዚአብሔር ይመስገን ይህን ስላደረገ። መልካም፣ እንግዲህ እንደዚህ በዚህ መልክ እምነቱን ከተቀበሉ በኋላ ብዙ ጊዜ ሰዎች እንዲና እንዲያገጠምን ይላሉ። ወደ ቤተሰብ ሲሄዱ አዳዲስ ነገር ሲታይቦት ይህን አላረግም ይህን አረጋለሁ ሲሉ፣ ምናልባትም ከድሮ በተለየ ወደ ቤተክርስቲያንም ማዘውተር መጽሐፍ ማንበብ ሲጀምሩ የገጠመ እንደው ሰይጣን የላከው ችግር ይኖር ይሆን? ችግር ገጥሞት ከሆነ እንዴት እንዳለፉት ጭምር እንድንማርበት እስኪ እሱን ደግሞ ቢያስረዱ።
በጣም ጥሩ። ያው ወደ እምነቱ ስመጣ ፈተናዎች ብዙ ፈተናዎች ናቸው የገጠሙን። ለመጀመሪያ ጊዜ ያው አባቴን ነበር በጊዜው የነበሩት እዛ አካባቢ የተለየ እምነት እየተከተለ ነው ልጆት፣ ይሄ እየተከተለ ያለው ትክክል አይደለም ብሎ ይወራ ነበር። እኔም ያንን ጥያቄ እዛም የእምነቱ ተከታይ ስለነበርኩኝ አስቀድሞ እዛ የሚወራው ነገር ሰማ ነበር፣ አውቅ እንትን ነበር። ግን የራስን አይምሮ ተጠቅመህ ነገሮችን ለመለየት የምታደርገው ነገር አለ። ፈጣሪ የሰጠን አይምሮ ተጠቅመህ ነገሩ እውነት ነው አይደለም፣ እዛም እዚህም ያለውን ነገር ለመለየት የራሴን ተፈጥሮ እግዚአብሔር አምላክ የሰጠኝን ነገር ተጠቅሜ ለመለየት ጥረት አደርግ ነበር። በኋላ ላይ እዛ መሄዱ ጥሩ አይደለም፣ አንደኛ አህያ ይበላሉ፣ ውሻ ይበላሉ የሚል ነገር ነበር ሲወራ የነበረው። እኔም እዛም ሲሄድ መጽሐፍ ቅዱስ ሲያስተምሩ ፈጣሪ የሰጠኝ አንድ በተፈጥሮ ደፋር ነኝ እኔ እጠይቃለሁ ጥያቄ። አህያ ትበላላችሁ፣ ውሻ ትበላላችሁ፣ የረከሰውን ነገር እንዴት ኢትዮጵያን ባህል ለማበላሸት ለምንድነው እንደዚህ የምታደርጉት ብዬ እንትን ነበር። ዘሌዋውያን ለመጀመሪያ ጊዜ ዘሌዋውያን መጽሐፍ ውስጥ የጠቀሱልኝን ትዝ ይለኛል እስካሁን ድረስ ከአእምሮዬም አይጠፋም። የሚበሉት እነዚህ ናቸው፣ የማይበሉት እነዚህ ናቸው፣ ከአዕዋፋት ከምን ከምን የሚባለውን ነገር በዝርዝር ሁኔታ ሲነግሩን ነበር። አረጋገጥኩኝ በዛም አይ እንደዚህ አዕዋፋት እንትኖችን የእርኩስ ነገርን አንበላም ብሎ ከመጽሐፍ ቅዱስ እየጠቀሱ ሲነግሩን ነበር። በኋላ ላይ ይህንን ነገር እንደ ሀሳብ ተቀበልኩኝ። ሌላ ደግሞ በጸሎት ጊዜ ከሰማይ ሰዎች ጣራ ላይ ሆኖ ሳንቲም ወደ ዕቃ ሲወረውሩ ፈጣሪ ጥሎላቸዋል የሚባል ነገርም አለ። ይሄን እንዴት ነው የምታዩት? እንዴት እንደዚህ ይደረጋል? እስኪ ናና አንድ ቀን ቤተክርስቲያን ናና እየው አሉኝ። እንደዛ አናደርግም፣ ያኔስ እንደዛ የሚደረግ ከሆነ ትተዋለህ እምነቱን ብሎ ነገሩ። ተጋበዝኩኝ፣ ሄድኩኝ። ያንን ነገር ጸሎቱን ትቼ እኔ ጣራውን ሳይ የለም። እግዚአብሔር ያ ከሆነ ሃይማኖት በብር በምን የሚል ከሆነ ትክክል አይደለም ብዬ ውሳኔ፣ አዎ ያኔ ጣራውን ስመለከት ነበር። ያም የለም፣ በትክክል ጸሎት ያደርጋሉ፣ ፈጣሪን ያመሰግናሉ፣ ዝማሬን ይዘምራሉ። እንደውም ያኔ እንደ አጋጣሚ ሆኖ ዘማሪ ከዚህ ተጋብዞ ነበር ከቀበና ተስፋዬ ሽብሩ መጥቶ በጊታር ሲዘምር እኔ ውስጤ ልቤ ተነካ። በቃ ፓስተር ተስፋዬ ሽብሩ መጥቶ እዛ በጊታር ሲዘምር በጣም ውስጡ ትክክለኛ መሆኑን አረጋገጥኩኝ። ከዛም በኋላ ከልጁ ጋራ attachment ኣችን ወይንም ግንኙነታችን በጣም እየጠነከረ መጣ። አሁን ስደቱ መጣ ከባድ፣ ወደ ቤተክርስቲያን ስንሄድ ብዙ ፈተናዎች መጡ። ቤተሰብ መሄድ የለባችሁም አሉ። አባቴ ተቆጣኝ፣ እናቴ እንደዛው ልጄ ለምን ትበላሻለህ? መጥፎ ነገር ውስጥ ለምን ትገባለህ? እናቴ ከዚህ በፊት እኔ አሁን ታውቁኛላችሁ ቁማርም እጫወት ነበር። ያን ሁሉ ትቼ አሁን እኮ ወደ ጥሩ መንገድ ነው የሄድኩኝ እንጂ ሌላ መንገድ እንትን እያደረኩኝ አይደለም። ትክክለኛ መንገድ ላይ ስሆን ያኔ ሰው ያልመከረኝ አሁን ደግሞ ትክክለኛ መንገድ ላይ ስሆን ለምንድነው እንደዚህ አይነት የበዛብኝ ብዬ እናቴ ነው የምቀርባት። ለእናቴ ነገርኳት። በጣም ነው የምትወደኝ እናቴ። ብዙ ልጆችም ከዛ በፊት ከእኔ በፊት ብዙ ልጆችም ስለሞቱባት እኔም በጣም በተለየ ሁኔታ ከዛን አባቴ ከቤት ይውጣልኛል። እኔ በሀገር ላይ መቀመጥ ሽምግልና መቀመጥ አልቻልኩም። በተከበርኩበት ስሜ በልጄ እየጠፋ ነው ብሎ በቃ ከፍተኛ ጦርነት አነሳ። ከእሷ ጋራም ጭቅጭቅ እንትን አሉ። እኔም ተነስቼ ወጣሁኝ። ለተወሰነ ጊዜ ያ ልጅ ጋር ቆየሁ። ያ ልጅም እንደዚሁ ከቤት ተባሮ የሆነ አበባ የሚያመርቱ ሰዎች ነበሩ። አበባ የሚያበቅሉ ሰዎች ነበሩ። እዛ ገብቶ አበባውን እየጠበቀ እንትን እያለ ብር ይከፍሉታል። ዳቦውን እየበላ ለተወሰነ ጊዜ ቆየ። ከዛም በኋላ አባቴን ፈልጎ ተመለስ፣ በቃ ወደ ቤት ተመለስ ብሎ ወደ ቤት ተመለስኩኝ። በእድርም ያው ተገለልን። ይሄንን ልጅ ከዛ ከእድር ከሃይማኖቱ እንትን ካላላችሁ፣ ከሃይማኖቱ ካልቀረህ ከእድር ውስጥ ተሳትፎ አይኖራችሁም ተባለ። ያ ሁሉ ከፍተኛ ችግር መጣ። ከዛም በኋላ እነሱ ተወያይቶ ተነጋገሩ። ልጁ ውሳኔውን ስለወሰነ እኛ ምንም ማድረግ አንችልም። ስለዚህ በሱ ሲሞት የእድሩን እቃ ንብረቱን ምኑን ምኑን አንሰጥም፣ ግን ገንዘብ እንከፍላችኋለን፣ አንቀብርም የሚል ውሳኔ ላይ ደረሱ። በዛ በቃ ከተስማማችሁ እኔ ልጄን ማጣት የለብኝም፣ ይሆነኛል ብሎ እየተከተለ ነው። ስለዚህ በዚህ መስማማለሁ አለ። በዛ ተስማሙ። ከጊዜ በኋላ ደግሞ ታሪኩ ተቀየረ።
እግዚአብሔር ይመስገን። ብዙ ሰዎች ቅድም የገለጹትን ነገር የሚባል አለ። ሰይጣን እንዴት አድርጎ ወጥመድ እንደሚያጠምድና የሌለ ታሪክ እውነት ለመናገር ጥቂት ሰዎች ናቸው እንጂ እኮ የሌላ እምነት ተከታዮች ሙሉ በሙሉ በድመት ይቆርባሉ፣ የሆነ እርኩስ የሆነ እንስሳ ይበላሉ፣ ወይ ደግሞ እዚያው እኛ ጋር እንትን ይሆናል ብለው የምዝር ይሰራሉ። ከሰማይ በጣራ ብር ምናምን እንደዚህ እየወረወሩ ጌታ ሰጠ ይላሉ። መከለያ ነው። እንደውም አንዳንድ ጊዜ ምን ይባላል፣ በራፉ ላይ የሆነ ነገር ያደርጉና ልክ እርግጥ ስታደርጉት ወደ ቅይር የሚያደርጋችኋል የሚል። አንድ ጊዜ ደግሞ ፓስተር አገኘው ምን ብለውኛል፣ እስኪ ንድና ምንድን ነገር እንዳለን እስኪ እንዲህ ምናልባት መጽሐፍ ቅዱስ ካለ ተቀብለን መተን ሽጠን የሆነ ትንሽ ነገር ይጠቅመናል ብለን እንሂድ ስል ፎቶ ያነሳሉ። ካነሱ በኋላ ፎቶችን በምስማር ግድግዳ ላይ ሲመጡ እዛው ነው የምንቀረው ብለው ሁላ ነገሩኝ። አንድ ጓደኛ እገሌ ይባላል ብለው ስሙን አሁን አልጠራም እና እንደዚህ ሆነ አሉ። ለማንኛውም ብለን ሄድን አሉ እና ፎቶ እንዳያነሱን ተደብቀን በኋላ ግን እንትኑ ሳበኝ ይላሉ። ይሄ የሚተላለፈው መልእክትና በዚያ ምክንያት እኔም እንደዚሁ እግዚአብሔርን እውነት መጽሐፍ ቅዱስን ለማወቅ ቻልኩ ይላሉ። እና ይሄ ሁሉ አጥር፣ ይሄ ሁሉ ሰው ከሰው ጋር እንዳይወያይ የሚያደርግ፣ እውነት እንዳይታወቅ የሚያደርግ ሌላ ማንም የለም፣ ይኸው ጠላታችን ዲያብሎስ ነው እንጂ። እውነት ለመናገር ጠጋ ብሎ ማየት ጥሩ ነው። ልክ በዚያ ጊዜ እርስዎ ጣራ ሲጠብቁ አሁን አሁን ይንጠባጠባል ለማረጋገጥ እንዳረፈዱ ሁሉ ብዙ ሰዎች እነዚህ ሰዎች እንዲህ ናቸው እንዲህ ናቸው። በእኔም ዘመን ለራሴ የደረሰኝ ነው። እንደዛ አይነት የማይሆኑ ስሞች ይወጡ ነበርና አንዳንድ ጊዜ እውነትን ማወቅ ያስፈልጋል። ግድ የለም የዚህ እምነት አባል አንሁን፣ ግን እውነትን ግን ማወቅ ጥሩ ነው። ለንስሐም ይበቃል። ያላግባብ ማማት ትክክል አይደለምና ሌላ ኃጢአትም ስላለው እውነቱን ማወቅ ያስፈልጋል። ስለ ሰው አሁን ሌላ እምነት ተከታዮችን እምነታቸውን እናከብራለን፣ እንዲህ ናቸው እንዲያ ናቸው ብሎ መናገር ግን ተገቢ አይደለም። የኔ ብለው ተቀብለውታል፣ መቀበል ነው ማክበር ነው ያለብን። የኔ ደግሞ ለእኔ ነው አይደል? ለእነሱም ለእነሱ። በዚያ መልክ እውነት ላይ ግን እንወያይ ከተባለ መጽሐፍ ቅዱስን ይዘን ልንወያይ እንችላለን። ያን በዚያ መልክ እግዚአብሔር እንግዲህ ነገሮችን እርስዎ እንዳሉት ይቀይራል። ከእድርም ተከለከሉ አይደለም። ምድራዊ እድር ምድራዊ አንዳንድ ሰዎች የአፈር ፍትግ የለው ይላሉ። እዚህ ተቀበረ እዚያ ተቀበረ የአፈር ፍትግ የለው። ለማንኛውም ተቀየረና ከዚያ ለቤተሰቦች ምን አልወጥክ እየቆየ እየቆየ ሲመጣ እንደ እርስዎን ህይወት ሲያዩ ለሰፈሩ ለአካባቢው የልጅ ሽማግሌ እየሆኑ ሲመጡ መልካም ነገር ሲያይ እንደው የአካባቢው ሰውም ሆነ ቤተሰቦች ምን እያሉ መጡ?
በጣም ጥሩ ጥያቄ ነው። ይሄ አዎ በኋላ ላይ ውጤቱም እግዚአብሔር አምላክ በአንተ ላይ የሚሰራውን ስራ እየተገለጠ የመጣበት ሁኔታዎች አሉ። ቅድም እንደነገርኩት ልክ የእናቴ ወንድም ሰው ገሎ አባቴን ገሎ ነበር አልኩ። በዛ ላይ ብዙ ነገሮችን ማየት ጀመረች። እንደውም እናቴ እስካሁን ድረስ በጣም እግዚአብሔርንም ራሱ ከምታመሰግንበት መካከል አንዱ ያኔ አንተ እንደዛ ባታረጋጋ፣ ያኔ ነገሮችን ሁሉ ሰዎች ነገሮችን ሲያፋፍሙ አንተ ዝም በል በል ባትል ኖሮ እኛስ ምን ይውጠን ነበር? እኔም እዚህ በምኖርበት ከተማ በምኖርበት ሰፈር ተሰድጄ ሌላ ሀገር እኖር ነበር፣ በሰው እጅም እንገባ ነበር ብላ ስትናገር ነበር። እኔ አንዱ ያንን ደግሞ የእግዚአብሔር ስራ ነው። ማለትም አንተ በራስህ የምታደርገው ነገር አይደለም።
እግዚአብሔር አምላክ በውስጥ ሲሆን ግን ነገሮችን ሁሉ ማስተዋሉን፣ ጥበቡንም እውቀቱንም ይሰጥሃል። እኔ አንዳንድ ጊዜ ቁጭ ብዬ ራሴን ነገሮችን ስመለከት እግዚአብሔር አምላክ ያንን ማስተዋል እንዴት እንደሰጠኝ እገረማለሁ፣ እደነቃለሁ። ለምን ሰው እኮ አይችልም ያን ነገር ማድረግ። አባት የመሰለ ሞቶ እንደ አጋጣሚ ያ ጉዳይ እንደዛ ሲሆን ለመጀመሪያ ጊዜ በ1988 ነበር አባቴ የሞተው። አባቴ የሞተበትን እኔ ነኝ ሄጄ ያየሁት። ወድቆ ተመቶ እዛ ሬሳውን በጠዋት በሌሊት ያጎቴ ገበሬ መጥቶ ነግሮኝ፣ ያኔ ስምንተኛ ክፍል ፈተና ተፈታኝ ሌሊቱን ሳጠና አድሬ ጠዋት አካባቢ እንቅልፍ ይዞኝ ተኛውን። ሲያንኳኳ በሰመመን በእንቅልፍ ውስጥ ሆኜ የሆነ ነገር ተሰማኝና በር ከፍቼ ስወጣ አባት ሞተዋል፣ አባት ሞተዋል አለኝ። ከዛን እየሮጥኩኝ ሄድኩኝ። ቢያንስ የተወሰነ አንድ 200 ሜትር ይሆናል ከኛ ቤት ርቀት፣ ወደ 300 ምናምን ይሆናል በግምት። ሄጄ እዛ ስደርስ ለአጋጣሚ ሆኖ ሞቶ እንትን ብሏል። አንድ ደግሞ በአእምሮዬ የመጣ አንድ ነገር ነበር። ምንድነው በአእምሮዬ የመጣው? ወንድሜ ደግሞ ከዛ በፊት ሰው ገሎ በኦሮሞ ሕግ ስርዓት ጉማ ከፍሎ ገብቶ ቤት ቁጭ ብሏል። ይህ ወንድም ደግሞ ያንን ጠመንጃ ገዝቶ ነው ቤት ውስጥ ቁጭ የሚለው። አሁን ያንን ነገር ትዝ ብሎኝ ምን አልኩኝ? ተመለስኩኝ ወደ ቤት። በቃ እነዚህን ሌሎች ሰዎች እነዛ የአባቴን የገደሉት ያ ወንድሜ የገደለው ቤተሰቦች እሱ ራሱ ሌላ እነዛን ይጨርሳቸዋል የሚል ውስጤ መጣ። ከዛም በኋላ ተመለስኩ ወደ ቤት። ስመለስ ወንድሜ መጣ። እሱም ሰምቶ ባዶ እጁን ነው የመጣው። እኔ ሮጬ ወደ ቤት ገብቼ በዛን ጊዜ መንፈስ ቅዱስ ያሳሰበኝ ይመስለኛል እኔ እውነት። ከዛን ገባውን ጠመንጃ ነበር፣ ጠመንጃውን አንስቼ የጤፍ ክምር አለ፣ የጤፍ ክምር ሳይሆን የብቅ
ገለባ።
ገለባ ክምር ውስጥ አወጣሁኝ። እዛ ደብቄ ተመልሼ መጣሁ ወደ አባቴ የወደቀበት ቦታ። ሰው ሁሉ በቃ ያኔ በጣም ሰው ሁሉ ከየአካባቢ መጥቶ እዛ ቦታ ተሰብስቧል። ከዛ ተመልሶ መጣ እሱ አይቶ ወዴት ጠመንጃውን ለመውሰድ ወደዛ ሲሄድ ጠመንጃውን ፈልጎ አጣ። ምንም ማድረግ አይችልም። እግዚአብሔር አምላክ በተለይ ጠመንጃውን ፈለገ፣ ወዳ ሄደ፣ ምንም አጣ። እውነትም እነዛ ሰዎችም የሰው ልጅ እኮ አንዱ በመጥፎ ነገር ቢሰራ የሌሎችንም ሰዎች ለመታደግ እግዚአብሔር አምላክ በውስጤ ያሳሰበኝ ነገር ነው። በኋላ ክርስቲያን መሆኑም ይጠቅማል። እግዚአብሔር አምላክ እንዴት ክርስቲያን መሆን በጣም እጅግ አድርጎ ይጠቅመኛል፣ ጠቃሚ ነገር ነው። በኋላ ገባ አጣ። ተመልሶ ዱላውን ይዞ ሄደ። እነዛም እሱ የገደላቸው የሞት እነዛ ደግሞ ቅርብ ናቸው። የሚታሰበው እነሱ ናቸው የገደሉት ተብሎ ነው የሚታሰበው ነገሩ። አጎቴ እናቴ ወንድም ገሏል ተብሎ የሚታሰብም ጉዳይም አይደለም፣ የጠረጠርነው ነገርም አይደለም። በኋላ ላይ ከዛ መጡ ፖሊስ። ያኔ ወረዳ በረክ ወረዳ ነው፣ ሩቅ ነው። ከዛ ነው የሚመጣው፣ ከተማም አልነበረችም። ከዛ መጡ፣ እዛ አካባቢ ሬሳውን አዩ። ማነው እነማን ናቸው አብሮት የነበሩት? እነከሌ ከሌ ናቸው። አረ እነከሌ እነሱማ አያደርጉትም ይሄንን፣ እነከሌማ መያዝ አለባቸው። ፖሊስ ይዞት ሄደ። በዛ መልክ ያ ፈጣሪ በተለየ ሁኔታ ምንድነው ዋናው ነገሩ? ያኔ እንደዛ ቢሆን ኖሮ እግዚአብሔር አሁን እናቴ በጣም እንትን ትላለች፣ እምነት መቀበልን በጣም እንትን ትላለች፣ ታምናለች።
ያ ሁላ ችግር የደረሰ እንዳይሆን በእርሶ ምክንያት እንዲሆን ተደረገ።
እንዲሆን እውነት ከዛም በኋላ ያ ነገር አለፈ።
በመደበቅ ሌላ ሌላ።
እስካሁን ድረስ በዛ እናቴ እግዚአብሔርን ታመሰግናለች። የኦርቶዶክስ እምነት ተከታይ ብትሆንም
በጎ ነገር ማን ይጠላል?
ታመሰግናለች። ያ ወንድሜንም እንደውም እምነትህን አትተው ብላ ከምትመክረው መካከል አንዱ ነበረ ማለት ነው።
እግዚአብሔር ይመስገን። አዎ እንግዲህ እግዚአብሔር ሲለውጥ በኑሮም በተግባርም በሁለመናችን ነው የምንቀየረው። ያ ባይኖር ምናልባትም ያን መሳሪያ ይዞ ልክ እነዚያ ሰዎች ናቸው በሚል ሄዶ ያለ ጥፋታቸው ሌላ ተጨማሪ ጥፋት ፈጠር የሚችለውን ነገር እግዚአብሔር ቸር አምላክ ስለሆነ እርስዎን ተጠቅሞ ከሌላ ጥፋት እግዚአብሔር ታደገን ማለት ነው። እና ያ በጎ ነገር እንግዲህ ከዚህ ከእግዚአብሔርን ከልብ ከመቀበል ከእምነት ጋር የመጣ መልካም ነገር ነው። እንግዲህ እነዚህ ሁሉ ተደርበው አቶ ተስፋዬ ለገጣፎ ቅድም የጠቀሱልኝ ያ ወጣት የመጀመሪያው ተቀባይ ሆኑ። እርስዎ ደግሞ ቀጥለው ደግሞ ሄዱ። እንግዲህ በዛ አካባቢ ምንም ባልነበረበት ደግሞ የዛው አካባቢ ተወልደው ያደጉ እንደመሆነት መጠን የሚገርም ማንም የማያደርገው፣ በተለይ እንደርሶ ያለው ወጣት አድጌ ይህን ሰርቼ እንዲህ አድርጌ ተለውጬ ይህን ሰርቼ በሚልበት ወቅት ብድግ አድርገው ደግሞ ለቤተ ክርስቲያን መስሪያ ያለችዎትን መሬት ደግሞ ሰጡና ለመጀመሪያ ጊዜ በለገጣፎ የሰባተኛ ቀን አድቬንቲስት ቤተክርስቲያን ተቋቋመ። እና የእርስዎ ክርስትና መለወጥ አሁን እንደነገሩኝ ቤተሰብን ከሌላ ጥፋት ከሌላ ሌላ ነገር ከመስራት ማዳን ብቻ ሳይሆን ሌሎች ሰዎች ደግሞ እንዲድኑ ቋሚ ቤተክርስቲያን እንዲኖር ደግሞ ያደረጉ ሰው ነዎት። እና እንደው እስኪ ጥቂት እናወራ። እንዴት ግን ለመስጠት ወሰኑ? ቀላል እንዳልሆነ ይገባኛል። እንዴት እንደወሰኑ፣ ምናልባትም በውሳኔዎት ደግሞ እንግዲህ ሌሎች ሰዎችም አብረው ካሉበትም ምናልባትም ያኔ ትዳር መስርተው ከሆነ ባለቤትዎት አብረው ሊኖሩ ይገባል በውሳኔው። እስኪ ስለሱ ደግሞ ለመስጠት እንዴት ተነሱ? ምን አነሳሳዎት? ከሰጡስ በኋላ አሁንም ቢሆን መቼም ሰይጣን አርፎ አይተኛም አይደል? እንዲህና እንዲያ የሚል ጥያቄስ ጩኸት አልመጣበትም?
በጣም ይገርማል። አዎ እውነት ነው። ይሄንን ለመስጠት የወሰንኩት ያው ከባለቤቴ ጋር ነው። ባለቤቴም አግብቻለሁ።
ያኔ አግብተው ነበር።
ከባለቤቴ ጋር ነው። እግዚአብሔር ብዙ ነገሮችን አድርጎልናል በህይወታችን፣ በህይወቴ በህይወታችን ብዙ ነገር አድርጎልናል። ካደረገልን ነገር አንዱን ነገር ለመጥቀስ ያህል አንድ ጊዜ አባቴ እርሻ ቦታ ሰጠኝ። እርሻ ቦታ ከሰጠኝ መሃል አረስኩኝ፣ ጤፍ ዘራሁ። ጤፉ በዛን ዘመን በጣም በጥሩ ሁኔታ ነው የሆነው። እንደ ድንገት ደግሞ እዛ አካባቢ ተምች ተነሳ። ተምች ማለት ይሄ እንትን የሚበላው ጤፉን ይሸመጥጣል ከላዩ ላይ። ተምች ተነሳ። እዛ አካባቢ ያሉትን እንዳለ ሸምጥጦ ሸምጥጦ በመሃል ላይ ቀረ። ከዛን አሁን ምንድነው ድንቅ ነው፣ ሰው ሁሉ ይሄ ጥንቆላ ነው ምን እስከ ማለት ደረጃ የደረሱበት ሁኔታዎች ነበሩ። እግዚአብሔር አምላክ እኔም ለኔ ድንቅ ሆነ፣ ድንቅ ነገር ሆነ። አንድ ነገር አልተበላም፣ ታጨደ፣ ገባ። ከዛም በኋላ እግዚአብሔር አምላክ ከዛ ከሚወጣው አስራት አለ አይደለ? ከዛ ውስጥ አስራቱን አወጣ ነው። እግዚአብሔር ድንቅ ነገር ነው። ዛሬ እድሉን በማግኘቴ እጅግ እግዚአብሔር ስራ ነው። አሁን እዛ ጋር የኔ መልካምነት አይደለም።
ያ ሁሉ የሰውን ጤፍ ሌትና ቀን የሚጠብቅ አምላክ አለ።
ያ ሁሉ ተበልቶ የማይተኛ አምላክ፣ አሁን እውነተኛ አምላክ።
አሁን እውነት እንኳን አይመስልም። እውነት ለመናገር ከሆነ ለመናገር እንደ ተረት ለማጋነን የሚደረግ ሌላ ነው አይደል የሚመስለው።
በጣም።
ግን ሌላ ምስክር የለም። መቼም በዚህ እድሜዎት አይዋሹም። የሆነውን ነው እየነገሩን ያለ። ተመልካቾቻችን ደግሞ እግዚአብሔር ለልጆቹ ምን ያክል ይጠነቀቃል። ቅድም እንዳልነው ወደዛ ብዙ አልገፋንበትም። ምክንያቱም ያ ታሪክ የተዘጋ ነው፣ ይዘጋም ለወደፊቱም ቢሆን። የወንድማ የአባታቸውን ገዳይ እንዴት ሆነ፣ ምን ተደረገ፣ አጎት እንዴት ታወቀ ምናምን የሚለው ወደዚያ ያልገባ ነው፣ ለዚህኛው ስለማይጠቅመን። ያንን ፋይል ግን እንዲዘጋ ቤተሰብ ተረጋግተን እንዲኖር ተጨማሪ ሌላ ሰው እንዳይጠፋ ያለ ኃጢአት እንዳይሰራ የአቶ ተስፋዬ ከፍተኛ አስተዋጽኦ አለበት። እዚህ ብቻ አይደለም፣ አባታቸው በሰጧቸው መሬት ላይ ደግሞ ጤፍ ዘርተው እንግዲህ ተምች ማለት ሌላ ማንም ሊከለክለው የሚችል ነገር አቅም ያለው የለም ከአንድያ በስተቀር። እና ተምቹ ደግሞ የእሳቸውን ጤፍ ሳይበላ መቅረት ማለት ምንድን ነው ካልን እኔ እምነት ሌላ ነገር የለኝ። በመጽሐፍ ቅዱስ ብዙ የምናውቃቸው አሉ። አሁን ደግሞ አቶ ተስፋዬ ደግሞ ራሳቸው እየመሰከሩ ያሉበት ነገር ነውና እንቀጥል እስኪ አቶ ተስፋዬ።
በጣም ጥሩ ነው። ያ ተምቹ እንዳለ ጤፉን ሳይበላ ቀረ። ከዛን አስገባውኝ፣ ያው ከላዩ ላይ የሚገባውን አስራት ሰጠን። በዛን ውስጤ ደግሞ የሆነ ነገር መጣ። እዛው አካባቢ ነበር። ለመጀመሪያ ጊዜ ለፓስተር በቀለ ነበር የተናገርኩት። ያው እዛ ቦታውን ላይ እንትን ለመስጠት፣ ለ church ቦታ ለመስጠት ተነጋገር። ብዙ ጊዜ ቆየ።
ከጊዜ በኋላ ደግሞ ሌላ ቦታ አሁን እዛ ላይ ለማሰራቱ ከባድ ነው የሚሆነው። ከተማም እየተስፋፋ ሲመጣ church ን ለመስራት ሌላው የሚቃወሙ ሰዎች አሉ። ያን ለማስራት በጣም challenge ሆነብን። በኋላ ላይ አንድ ወንድሜ የሰራው ቦታ አለ፣ ቤት ላዩ ላይ ሰርተዋል። ያንን እሱን ቤት ይሄ አሁን ለመስራት ከባድ ስለሆነ እሱ ላይ ብናደርግ የሚል ነገር አንተ ቦታውን ቀይርልሃለሁ አልኩት። ከዛም በኋላ ማስፋፋት ይቻላል ቤት ተብሎ አምልኮ ከተጀመረ በኋላ በዛ እዛ ላይ ጀመር። እግዚአብሔር አምላክም ያው ምዕመናኖቹም ሌላ ተከራይተን የነበርነው ወደዛ ገባ ነው። እግዚአብሔርን አመሰገን። እንደውም በፎቶ ነበረ እንትኑ ቦታዋ እዛ ጋር በዛን ጊዜ ሲያመልኩ የነበሩ ህፃናቶች ልጆች አሁን አድጎ አንዷ የወርቁ ባለቤት ሌሎችም ወርቁ ወንድሙ፣ አዎ፣ ትናንሾች ነበሩ። አሁን አድጎ ራሳቸውን ችለዋል። አንድ የማምነው ነገር አለ። አንድ ቤተሰብ ሲመሰረት ቤተክርስቲያን ተመሰረተች የሚል ከትንቢት መጽሐፍ ውስጥ አለ። እውነትም ነው። ይህ principle ደግሞ ውስጤ ነበር። እግዚአብሔር አምላክ ሆይ መች ነው ቤተክርስቲያን ኖሮን የሚል ነገር በውስጤ ነበር። ጊዜው ደርሶ ቤተክርስቲያን ሰራ ነው። በዛ ውስጥ አመለክ። ከጊዜ በኋላ ደግሞ ይሄ ቤተክርስቲያን ትንሽ ይጠበናል፣ ከመንገድም ይርቃል። ስለዚህ ወደ ሌላ ቦታ ብንቀይር የሚል መጣ። ከነ ዶክተር አይዛክ እንዴት እናድርግ? ምንም ችግር የለም። እኔ ቤተክርስቲያንን የሰጠሁት ልመለክበት አይደለም፣ እግዚአብሔር አምላክ እንዲመለክበት ነው። ሰው የተስማማው ምንም ችግር የለም አለ። ተነጋገር። እግዚአብሔር አምላክ ፈቅዶ ሌላ ቦታ መንገድ ዳር እግዚአብሔር አምላክ በዛ መንገድ ላይ ጥሩ የሆነ ቤተክርስቲያን ሰርተን አሁን ደግሞ እያመለክን ነው። እግዚአብሔር አምላካችን እጅግ አድርገን በሁሉም ነገር እግዚአብሔር ነገሮችን ሁሉ መልካም ስላደረገ ስሙ የተባረከ ይሁን።
አሜን። ባለቤትዎትን በዚህ አጋጣሚ ማንሳት ይኖርብናል። አንድ ቀን በቤተሰብ ጉዳይ ተገናኝተን እንጨዋወታለን። ስማቸው ማን ነው ባለቤትዎት?
ወይዘሮ ሸዋዬ ገለቱ ትባላለች።
ወይዘሮ ሸዋዬ ገለቱ ባሉበት እግዚአብሔር ይባርከዎት። ምክንያቱም ልጅ ማሳድግበት ነው። ገና ጎጆ ወጪዎች ነን። ምንም የምንለው የለም። ዛሬ ደግሞ ሰው ቤት እንግድነት ስትሄዱ ብዙ ዕቃ ታዩና ያ ዕቃ ሁሉ ያምራል አይደል?
እውነት ነው።
ምንም የማያምር ነገር አለ የሚለበስ ምን የሚደረግ ሁሉ እና ያን ሁሉ የራሳችሁን ፍላጎት ትታችሁ እግዚአብሔር ይቀድማል፣ የመጀመሪያ እሱ ነው ብላችሁ ቅድም ከጤፉ ላይ ከ10 አንዱ ሰፍረው እንደሰጡ ሁሉ ከዛች ከትንሿ መሬት ደግሞ ቅድሚያ ብድግ አድርገው ሰጡ። እሱም ብቻ አይደለም፣ ለማሰራት አካባቢው ምናልባት ችግር ይፈጥራል በሚል ወንድምዎት የሰሩትን ቤት ከነቦታው በመስጠት ምትክ እንደገና እንግዲህ ለቤቱም ተክተዋል ማለት ነው። ለመሬቱ ብቻ አይደለም፣ ያን ሁላ ወጪ አድርጎ ቤተክርስቲያን ምንም በዚያ ሰፈር በማይታሰብበት፣ አድቨንቲስት የሚባል ነገር በዚያ ሰፈር በማይታወቅበት ቤተክርስቲያን ለመቋቋም ያበቃችሁ ስለሆናችሁ ወይዘሮ ሸዋዬና እንግዲህ አቶ ተስፋዬ እኛ ብቻ ሳንሆን ተተኪ ትውልድ ሁልጊዜ ስማችሁን ይጠራል። ምክንያቱም እዛ የተከላችሁት ቤተክርስቲያን ነው። ከዛ በኋላ ያችንም መሬት እንደገና ሽጣችሁ የእሷን ገንዘብ እርሾ ይዛችሁ ወደ ሌላ ቦታ ሄዳችሁ አሁን ያለውን ቤተክርስቲያን ለመስራት የበቃችሁ። ምክንያቱም የሆነ ነገር ነው እያወራን ያለ ነው፣ የሚታይ ነው። እሱንም ደግሞ በፎቶ እናሳያለን እና የሆነው መልካም ነገር ብዙ ስለሆነ በዚያ አካባቢ ደግሞ በመትከላችሁ ቤተክርስቲያን ብቻ አይደለም የሚቆመው፣ ወይም እናንተ የነበራችሁ ሰዎች ብቻ አይደላችሁ የምታመልኩት። አምልኮ ልክ ነው፣ እግዚአብሔርን ልናመልከው ይገባል። ነገር ግን ሌሎች ሰዎች ደግሞ የእውነት ብርሃን እንዲበራላቸው የእናንተን ሻማ ይዛችሁ የቆማችሁ ሰዎች ናችሁ እና በዚህ እግዚአብሔር ይባርካችሁ ማለት እወዳለሁ። እና ትልቅ ነገር ነው የተደረገው። ብዙዎቻችን የሆነ ነገር ስንቀንስ የሆነ ነገር ስንሰጥ የሚጎል ነው የሚመስለን። የእግዚአብሔር ታሪክ ሌላ ነው። ስንሰጥ ይጨመራል እንጂ የሚቀንስ አይደለም። ብዙ የሚባል አለ። ለምሳሌ ኮልጌት ጥርስ መፋቂያን የፈጠረው ሰውዬ ብዙ ጊዜ ለእግዚአብሔር እኔ ስሰጥ እሱ ሲሰጥ፣ እኔ ስሰጥ እሱ አሸነፈ አለ ይባላል። እና ሌሎች ሰዎችም አሉ። የህይወት ምስክሮች ነን ሁላችን። እኔም መጀመሪያ ድሮ አስራት ሰጥ ትንሽ ደሞዜ እንዴት ይበቃኛል ብዬ አስብ ነበር። እያደግን ግን የመጣ ነው በመስጠት መደመር ያለው በዚህ መልክ ነው።
እውነት ነው። ትክክል።
እስኪ አቶ ተስፋዬ ሌላ ጥያቄ ላስከትል። ታዲያ ከዛ በኋላ የምትበሉት፣ የምታርሱት፣ ቤት የምትሰሩበት፣ ልጅ የምታሳድጉበት ያን መሬት በመስጠታችሁ እንደው ጎደለባችሁ? እንዴት ሆነ ኑሯችሁ? እንዴት ሆነ ይህን ስታረጉ? እንደው ድህነት መጣ ወደ ቤት? እስኪ ይህችን ደግሞ ገልጸውልን ወደ ሌላ ጥያቄያችን እንሻገር።
እግዚአብሔር ይስጥልን ጋሽ ምህረት። ከዛም በኋላ ያው ብዙ መልካም ነገሮች እግዚአብሔር አምላክ አድርጎልናል። ብዙ ነገሮችን አከናውኖልናል። ቤትም ሰራን። በቤቴ ውስጥም እግዚአብሔር ያደረገው ነገር ነው። ልጆቼም ዩኒቨርሲቲ ናቸው። በብዙ መንገድ እግዚአብሔር አምላክ ባርኮኛል። ያ ሁሉ ከማን? ከሱ ዘንድ ነው። ከኛ ጥረት አይደለም፣ እውቀታችን አይደለም፣ ንብረታችንም አይደለም፣ ባለውን ነገር አይደለም። እግዚአብሔር አምላክ ያከናወነው ነገር ነው። ለዚህ እግዚአብሔር አምላኬን እጅግ አድርጌ እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ከባለቤቴ ጋር ማለት ነው። ለምን ብዙ ነገሮች ያከናውን፣ ጤናማ የሆኑ ልጆችን ሰጥቶኝ፣ ዩኒቨርሲቲም እንዲገቡ እውቀትን ሰጥቷቸው፣ በብዙ መንገድ ደግሞ እኛ ያው ለማኝ እንትን አልሆንም። እግዚአብሔር አምላክ በረከት በበረከት አድርጎን በብዙ መንገድ ረድቶናል እና እግዚአብሔር አምላክ ስሙ የተባረከ ይሁን። በዚህ ላይ ከሚገርመኝ ባለቤቴ በጣም ጥንቁቅ ነች። በዚህ በአስራት ላይ ያላት እንትን እያንዳንዷን ነገር እንትን ታደርጋለች። ምንድነው እንደውም አንዳንድ ጊዜ እኔን ታሳስበኛለች። አንዳንድ አዎ አደራህን ትላለች። ምንድነው በዛ እግዚአብሔር አምላክ ካደረገው ነገር ተረድታ፣ እግዚአብሔር አምላክ ደግሞ በብዙ መንገድ ባርኮናል። በልጆች በብዙ መንገድ ባርኮናል። እሱ ያ ሁሉ ከእግዚአብሔር የተነሳ ነው። ከራሳችን ጥረት፣ ከራሳችን እውቀት፣ ከራሳችን ጥበብ፣ ከራሳችን ያለውን ሀብት፣ ከራሳችን ካለውን ዘመድ አይደለም። እግዚአብሔር ከሰጠን ነገር ነው ያን ሁሉ መልካም ነገር ያደረገልን። ስለዚህ ምንም የጎደለብን ነገር የለም። በሱ ሁሉም ነገር ሞልቶልናል። እግዚአብሔር ስም የተባረከ ይሁን።
አሜን። በመጀመሪያ ጽድቁን እሱን እሹ አይደል የሚለው፣ ሌላ ሁሉ ዛሬ ተመልካቾቻችን አቶ ተስፋዬ መኪና አላቸው፣ ጥሩ ቤት አላቸው።
ይጨመርላችኋል።
ልጆቻቸው ቅድም እንዳሉት ሁሉንም ለማስተማር የሚችሉበት አቅም ሰጥቷቸዋል። እሳቸውም እንደዚህ እንደምታዩቸው አምሮባቸው የሚኖሩ፣ በትምህርትም ሌላም ማህበራዊ አገልግሎት በመስጠት የሚሳተፉ መልካም የአካባቢው ጥሩ አርአያ፣ ሰው የሚያከብራቸው ሽማግሌ የሆኑ፣ ያለ እድሜያቸው ማለት ነው፣ የሚሸመግሉና ታላቅ ሰው ናቸው። ወገኖቼ፣ እግዚአብሔር እኛንን አልታመን ያልን ያስቸገር ነው እንጂ ለታመኑት ታማኝ አምላክ። እንግዲህ አቶ ተስፋዬ ያን መሬቶትን ሲሰጡ በቃ ይሁን እግዚአብሔር ብለው አሉት እንጂ አሁን የደረስኩበት ደርሳለሁ፣ ይህንን ባረግ ይህን አገኛለሁ ብለው እንደዚህ እንደ ዘመን እንደ ምድራዊ ሀሳብ አስበው አላረጉትም። የሚያስብ አምላክ ግን እርስዎን ደግሞ አሰበ። ስለዚህ ብዙ ጊዜ እኛ የምናስበው የራሳችን ለእኛ ለእኔ ከምን ላይ የተሻለ ፈጣሪያችን በእጁ የሰራን አምላክ የተሻለ ያስብልናል። እኛ ራሳችን ለእሱ መስጠት ከቻል ቀሪው የእሱ ስራ ነው። እንደውም የእኛ ድርሻ ነው እየጎደለ የተቸገርነው እንጂ ፈጣሪ አጉሎብን አያውቅም። ለዚህም ነው እርስዎን ከፍ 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 እያደረገ ዛሬ ካሉበት የተረጋጋ የተደላደለ በቤትዎት ሰላም፣ ቅድም እንዳሉት ጤነኛ ልጅ ማግኘት ቀላል አይደለም። እነዚያ ልጆች ተምረው ደግሞ ዛሬ ለቁም ነገር መብቃት ትልቅ ነገር ነው እና የእኛ ማስቀደም ያለብንን እንድናስቀድም እግዚአብሔር ዳን። አቶ ተስፋ የሚንን ነው እያስተማሩን ያሉት። ወደሚቀጥለው ስንሄድ ያን ቤተ ክርስቲያን ሰርታችሁ ለተወሰነ ጊዜ ምናልባትም ረዥም ዓመት ነው የቆያችሁት። ከቆያችሁ በኋላ ሲሰፋ ያለ ብዙውን ሰው ደግሞ እንደው እንዲቀርበው እንዲያሰባስበው ብላችሁ ሌላ ቤተክርስቲያን ደግሞ ሰርታችሁ ለመግባት በአጭር ጊዜ ነው የሰራችሁ። ዶክተር አይዛክ በዚህ የእናንተ አንዱ አባል ሁነው እያገለገሉ ያሉ ሰው ናቸውና እሳቸውን በዚህ አጋጣሚ እናመሰግናል። እሳቸው ብቻ አይደለም፣ እነ ወርቁ፣ ሌሎች እንግዲህ በስም ጠርቼ የማልጨርሳቸው የብዙ ሰዎች አስተዋጽኦ ነው ያን ቤተክርስቲያን የሰራውና የእርስዎ እሾ ወደዚያ ሂዳ ያኛውን ሰራችሁ። ቅድም ቤተክርስቲያን በመስራት አሁንም ቤተክርስቲያን በመስራት አሁንም በማስተባበር አሉ። እስቲ ሁለተኛውን የቤተክርስቲያን ስራችሁን ደግሞ እንዴት ጀምራችሁ እንዴት ጨረሳችሁት?
በጣም ጥሩ። ይሄ ያው የሁለተኛውን ቤተክርስቲያን ቅድም ጫፍ ጫፉን ነክቼ ነበር። ስንጀምረው ያው ቦታው ጠባብም ነው፣ ትንሽ ወደ ውስጥም ገባ ይላል። ለምንድን ነው ሰፋ ያለ መንገድ ዳር ብናደርግ ጥሩ አይደለም የሚል ሀሳብ ቀረበ። ከዛም ቁጭ ብለን በቦርድ ተወያየን።
እኔ ባለቤቴም አይ ምንም ችግር የለም የሚል እሷም አመነችበት። እኛ ልንመለክ አይደለም፣ እኛ ሰጠን ተብለን ሁል ጊዜ ሰዎች ስማችን ከፍ ከፍ እንዲያደርጉን አይደለም፣ የእግዚአብሔር ስም የሚከበርበትን ቦታ ከሆነ ምንም ችግር የለም የሚል ሀሳብ አቀረበችልን። ከዛ ተነስተን ቦርዱም ይህን ሀሳብ ከባለቤት ዶክተር አይዛቅም በዚህ ላይ ከባለቤት ጋር ተማከር፣ እናንተ እንዳትጎዱ የሚል ሀሳብ እንትን አለ። አይ ምንም ችግር የለም ተማከረናል ብለን ያንን የደረስንበትን ውሳኔ ለነሱ ነገርናቸው። ቦታው መፈለግ ተጀመረ። ከዛን ቦታ ሲፈለግ እዛ አቶ ሳሙኤል ቦታ ነበር። አቶ ሳሙኤል መጀመሪያ ያው ትምህርት ቤቱን ያቋቋመው እዛ ቦታ ነበረው። እዛ የእሱን ቦታ ላይ ያው ከፍተኛ አስተዋጽኦ አድርጓል ለማለት ይቻላል።
ሳሙኤል
አቶ ሳሙኤል፣ ዶክተር ወርቁ
ነገር
ዶክተር ወርቁም ከፍተኛ አስተዋጽኦ አድርጓል። በፊት ያው እዛ ትምህርት ቤት ውስጥ የተቋቋመ አለ። ትምህርት ቤት ውስጥ የተሰራ ለ church foundation ወጣ አለ። ትምህርትና የእምነት መራራቅ አለበት የሚል እምነት ስላለ ይህ እንደዛማ ካላችሁ በፊት የተጀመረው ብርም ነበረ። ያን ብር ገቢ ይደረግላቸው ተባለ። እዛን ተነጋግረን እዛ ቦታውን አንድን ቦታ እንትን አደረግን ማለት ነው። አሁን አዲሱን ቦታ ጋሽ ሳሙኤል ወደ ያን ጊዜ ወደ 1400 ካሬ ሜትር ይሆናል። ያኛው ወደ 500 ካሬ ሜትር ነው። አሁን ወደዚህ መጣን። ወደ ስራው ጀመር። ስራው እንዴት እናርግ ወደምለው መጣን። መነጋገር ጀመርን። ሰዎችን እናሰባስብ፣ ከሰዎች ጋር እንመካከር ተባለ። ከሰዎች ጋር መነጋገር ጀመር። ዶክተር አይዛቅ በዚህ ላይ በጣም የተለየ ተሰጥኦ ነው ያላቸው። ቁጭ ብሎ በምን መልኩ እንዴት መሄድ አለብን የሚል እንደ ድንገት ጋሼ ፓስተር ኃይሌ ዳሌም ነበሩ ጣፎ፣ እሳቸውን ምክር ሰጡን። በዚህ በዚህ መልክ ብትሄዱ፣ እነ ዶክተር ቱሳ ነበሩ። ቁጭ ብለን ከነሱ ጋር ተነጋገር። በቃ በዚህ መልክ መሄድ አለብን ብለን ወደ ሀሳቡን አመጣ ነው። ከአንዳንድ ሰዎች ሀሳብ ማምጣት ጀመር። ሰዎችን መጠየቅ አለብን። እነ ፓስተር አለሙን እንደ ምክር አገልግሎት ሲሰጡን ነበር። ሌሎች ወንድም ብስራት ማንደፍሮ በጣም ከፍተኛ እዛ ያንን ለመስራት ከፍተኛ አስተዋጽኦ ካደረገው አንዱ ነው። መጥቶ ሲያግዘን ነበር። በተለያዩ ነገሮች ከአጠገባችን ሲቆም ነበር። ራሱ ነው የሰራ ለማለት ይቻላል። በጉልበቱ በምኑ እየመጣ እዛም እያደረ ያንን ቤተክርስቲያን ያውም የሰራ ነው በጣም አስቸጋሪ በሆነ ዘመን፣ በኮሮና ዘመን ነው የተሰራ። በጣም ፈታኝ በሆነበት ዘመን እኛ ቤተክርስቲያንን በተስፋ ስንሰራ ነበር። ችግሮች ሰዎችን ክርስቲያንን ችግር ክርስቲያንን ችግር እንትን አያደርገው
አይጥለውም፣
ያጠነክረዋል። ችግር ሲመጣ እኛ ሰው ወደ ቤቱ ሲሆን እኛ ቤተክርስቲያን ስራ ላይ እዛ ሁሉም ዲዛይን እያወጣ እየሰራን እንትን እያልን ነገሮችን ሁሉ አቶ ማንደፍሮም ከዛ እየመጣ እዛ እንትን ብስራት ማንደፍሮ ከዛ እየመጣ አንዳንድ ስራዎችን ሲያግዘን ነበር።
ብስራት ማንደፍሮ።
እዛን ሰርተን አጠናቀቅ። እንዴት ነው ብሩን ያገኘነው? በጣም ይገርመኛል። ለኔም ድንቅ ነው። ከተለያዩ ከምዕመናን ነው። እግዚአብሔር አምላክ በተለየ ሁኔታ እነ ፓስተር በቀለ በቃ ፓስተሮች ያልተረባረቡበት የለም። ስንጠይቅ ሰው ሁሉ ይሰጣል። እና ያንን ዶክተር አይዛቅም በዚህ መልኩ list ይዘን እንትን አረግ። በዛ መልክ ነገሮችን ሁሉ ያንን ቤተክርስቲያን ሰርተን ጨረስ። ወደዛ ገባን።
አዎ፣ አንዱ የእርስዎም ትልቅ ነገር ለሁላችን ትምህርት ሊሆነን የሚገባው አንድ ነገር አድርጎ በቃኝ ድርሻዬን ተወጥቻለሁ አለማለትዎትም ምናልባትም እስከ ምጽአቱ ወይ እርስዎ ደግሞ ከቀደሙ እስከዚያ ቀን ድረስ የሚሰሩ ይመስሉኛል በራሴ እምነት። ምክንያቱም የማየው ምንድን ነው፣ እዛ ቤተ ክርስቲያን ተሰጠ፣ እሱን አላቆሙም። ያን አካባቢ አስተማሪ ሆነው እንደውም በቅርብ ጊዜ ሁላ በነበረ እዚህ ሚሊኒየም አዳራሽ በነበረ የወንጌል ጥረት፣ በዚህ በፊትም ከ4 ዓመት በፊት ነው 2 ዓመት በፊት የነበረው የሚሊኒየም እንደዚህ ወንጌል ጥረት ሁሉ የዚህ አካባቢ ተወካይ ሆነው በትራንስፖርትም በምንም ሲሳተፉ ነው የማየው። እዛ ቤተ ክርስቲያን ላይ የእናንተንም በማቋቋም ያን ሁሉ ጥረት አንዴ ሽማግሌ፣ አንዴ የሆነ department መሪ፣ አንዴ የምን መሪ ሆነው እንዳልሰሩ ሁሉ እንደገና አዲሱን ቤተክርስቲያን በመስራት ደግሞ ከነ ዶክተር አይዛክና ከቅድም ከጠቀሷቸው ወገኖች ከብዙ እህቶች ጋር፣ በነገራችን ላይ እህቶችም አብረው አሉበት እዚያ፣ እናንተን ውሃ በማጠጣት፣ ምሳ በማብላት፣ ፈቶ ከመቀነት በመስጠት ተሳትፏል።
በነገራችን ላይ የዶክተር አይዛክ ባለቤት ሲስተር ብሩስ ምግብን በማቅረብ በተለየ ሁኔታ ትኩረት አድርጋ ስትሰራ ነበር። ሌላም ደግሞ በዚሁ ከስቼ ያለፍኩት አንድ አለ። አንዲት እህት አለች ገርጂ፣ ስሟን ባላስታውስ ዶክተር አይዛክ ያስታውሳል። በከፍተኛ ሁኔታ የረዳችን እሷ ናት። ያቺ እህት ከከንቲባዋ ጋራ በደንብ ትተዋወቅ ነበር። ቤቷን ራሷ አከራይታላት የነበረች እህት ናት። ይቅርታ ስሟን በመረሳቴ። ከፍተኛ አሻራ ከጣለችው አንዱ ያቺ እህት ናት። ገርጂ ቤተክርስቲያን አባል ናት። ስሟን ባስታውስ መልካም ነበር። ከፍተኛ አሻራ እግዚአብሔር ባለችበት ቦታ እግዚአብሔር ይባርካት።
አሜን። አዎ፣ ማንኛው እንደሆነ አሁን በስም ካሉት ሰዎች ስጠራ እንዳልውል ብዬ ነው። እንግዲህ ያሉት ሰዎች አንዳቸው ናት። እግዚአብሔር ያውቃታል። በዚህም አጋጣሚ እንግዲህ ማስታወስ ይጠበቅብናልና ለምንድን ነው ግን እንደዚህ ሌላ ስራ እንደሌለው፣ ቤተሰብ እንደማይመራ፣ ችግር እንደማያገኘው ሙሉ ጊዜዎት ማለት ይቻላል መኪናዎት ጭምር ስታገለግል ነው ማያትና ምንድን ነው እንደዚህ ራስ መሰጠት? እንዴት ነው እንደዚህ አግል ሊሆኑ የቻሉት? እስኪ ምን ከውስጥ አለ እንደዚህ እንደው እንደዚህ ስሜትን ያስም ያደርግ ሌሎቻችን እስኪ እንዲይዘን እንደው ያካፍሉን አቶ ተስፋዬ።
መልካም ነው። ያ ትልቁ ነገር እግዚአብሔር አምላክ ለኔ ያደረገልኝ ነገር ነው። ለኔ በህይወቴ በግል ህይወቴ ከብዙ ነገሮች ያስመለጠኝ አምላክ ያደረገልኝን ነገር ቆጥሬም አልጨርስም። ያ ነው አንዱ ነገር ለእግዚአብሔር ስራ ከፍተኛ ቦታ እንዲሰጥ ያደረገልኝ። በህይወት አልኖርም። እንደ ማህበረሰብ በማህበረሰብ ያደግኩበት ማህበረሰብ ውስጥ ያንን ሀሪያ ያንን ምሳሌ ብከተል ኖሮ ዛሬ ተገኝቼ ይህንንም እድል አላገኝም። እግዚአብሔር ያደረገልኝ ከብዙ ነገሮች ያስመልጦኛል። አንድ ጊዜ ካደረገልኝ ነገር መካከል ትልቅ ለሸክላ የሚቆፈር እንትን አለ፣ ውስጥ ተሄዶ ነው ይሄን ያህል ቤት ውስጥ ተሄዶ ነው ወድቆ ከዛ ውስጥ ተደፍኖ ሌሎች አንድ ሶስት ሰዎች ሞቶ እኔ ከዛ ውስጥ ወጣ። ምንድነው ይሄ ድንቅ ነው። ሌላ አንድ ጊዜ ደግሞ በ1985 ዓመተ ምህረት አካባቢ ሚዜ ሆኜ ሽጉጥ ሲገባ ይተኮሳል፣ በገጠሩ ይተኮስ ሽጉጥ ሲተኩሱ መሳሪያ ጠመንጃ ሲተኩሱ በትከሻዬ ላይ አልፎ ሌላ ሰው ገሎ እኔ ተረፍኩ። ይሄም ያው ከእኔ መልካምነት አይደለም። እግዚአብሔር አምላክ ያንን ሁሉ አደረገልኝ። ብዙ ነገሮችን አከናወነልኝ። እግዚአብሔር ለኔ ያደረገልኝ ሳንስበት ነው። እንደውም ለኔ ያከናወነልኝ በመንገድ ላይ ሲሄድም ራሱ ጥበቃው ብዙ ነው። እኔ ወደ ክርስትናም ከመጣሁኝ በኋላ በቅርብ ጊዜ ምናልባት በኦሮምኛ ላይ አንድ ምስክርነት ሰጥቼ ነበር። እንደ አጋጣሚ በመኪና እየሄድኩኝ እያለሁ የሆነ ቦታ ስደርስ መኪና አንዲት ህፃን ናት ከገጠር የመጣች ትንሽዬ ህፃን ቢያንስ 10 አመት ምናምን ሆና መኪና ስር ገባች። የኔ መኪና ስር እንዲህ መሃል ላይ እንዲህ እንዲህ እየነዳሁኝ በመሃል ላይ ገባች። እንዲህ በላዋ ላይ አለፍኩ። ህፃኗ የሆነ ቦታ ወደቀች። እኔ ተነስቼ መኪናውን አቁሜ ስሄድ እዛ ጋር ወድቃለች። በቃ የሆነ ከመሬት ጋር የተቀላቀለች የተጨፈለቀች ነገር መስሎኝ ነው። ሄጄ እንትን ስል እንትና ደክሟታል በቃ እንትን ብሏ ብድግ አድርጌ አነሳኋት። መኪና ውስጥ አደረኩኝ፣ ደነገጥኩኝ። ይዤ ወደ ጤና ጣቢያ ሄድኩኝ። እንደ አጋጣሚ ያው እኔ በህይወቴ ሌሎች ሃይማኖት እንትኖችን በጭራሽ እኔ በህይወቴ እንትን አይደለም።
ያከብራሉ።
አዎ አከብራለሁ። በጣም አጎራባች ቄስ ነው። ልጅቷ ለካስ የዛ የቄሱ እንትን ነች። ልጅ አይ የዘመዷ እሷ ጋር በእንግድነት መጥታ እያስተማረች ነበር። በኋላ ላይ ልጅቷ ተፈልጋ ቤተሰቦች አልተገኘም። በኋላ ተፈልጋ ተፈልጋ ተገኙ ቤተሰቦቿ መጡስ ተስፋዬ አንተ ነህ አለ። እንደ አጋጣሚ ደግሞ እኔ ከዚህ በፊት በመንግስት አስተዳደር ስሰራ ነበር። እዛ ጋር ስሰራ ተነስቼ ነው ሰውን እንትን የምለው በሃይማኖት እከሌን የዚህ ሃይማኖት ተከታይ የዚህ ሃይማኖት ተከታይ ነው አልልም። ተነስቼ አጋጣሚ ሰዎች ሲያጉላሉት ተነስቼ እዚህ ጋር ሄዱ ለምንድነው እንደዚህ የምታደርጉት? ትልቅ ሰው አይደለም እንዴ ብታስተናግዱት የሚል ነገር ተናገርኩኝ። ያኔ ገና እስከዛ በፊት ይሄ ጉዳይ ሳይከሰት እንደ ድንገት መጣ። ተስፋዬ አንተ ነህ? ምነው ብትሞት እንኳን አለ ብትሞት እንኳን እኮ አውቀህ አላደረክም። አንተ እጅ ባትደርስ እኮ አለ። ምንድነው ያንን ነገር አሁን ስለ ያው እግዚአብሔር አምላክ የሰጠ ክርስትና ብዙ ነገሮችን ሰው ከአንተ ላይ የሚያየውን ነገር እንዲያይ ያደርጋል። በኋላ ላይ ምንም ምንም በቃ ተረጋጋ፣ ልቀቁት፣ በቃ እኔ ዋስ እሆናለሁ አለ። እኔ ያው እስር ቤት ገባሁ። ልቀቁት፣ እኔ ዋስ እሆናለሁ። ከዛ ልጅቷ ተነስ እንትን ብላ ሆስፒታል ተወሰደች። በሰላም ምንም ነገር ሳትሆን ወጣች። እግዚአብሔር አምላክ ይህንንም ድንቅ ነገር አደረገልኝ። ይሄ እግዚአብሔር አምላክ ነው። ከዚህ የበለጠ እኮ ለእግዚአብሔር ለእኛ ያደረገልን እንደውም ከኃጢአት ያወጣኝ አምላክ ከዚህ የበለጠ ሊደረግለት ይገባል። ይህ ነው ትልቁ ነገር።
ወንድም ተስፋዬ እግዚአብሔር ያክብርልኝ። ምስክርነታችን ገና ይቀጥላል። ምክንያቱም አቶ ተስፋዬ ማለት ምንም እንኳ በትህትናና በክርስትና መንፈስ ራስን ከፍ ከፍ ማድረግ አይጠቅምም ብለው ቢተውትም ግን ብዙ ሰዎች እርስዎን በማየት በሚያደርጉት ሁሉ እርግጠኛ ነኝ የተደሰቱ ሰው አሉ። እንደኒህ ቄስ በስራችንም ሆነ በምናደርገው ነገር እምነት የግል ጉዳይ ነው። ከእምነት ጋር ተያይዞ ወይም ከምንም ጋር ተያይዞ የምናደርገው ነገር ሁሉ ይሄ እግዚአብሔር የሚወደው አይደለም።
እውነት።
ለእኛ እንደውም ክርስቶስ እኮ ወደዚህ መሬት የመጣው ለኃጢአተኞች አይደለም። ማንንና ነው እኛ ሰዎች እንዲያና እንዲህ ብለን የምንፈርጅ? የራሳችን ልክ ነው ብለን ተቀብለናል። እሱን ልክ የሆነውን ለሰዎች ለመናገር መዳኛ መንገዱን ለመመስከር እሱን ያውቃል። ከዛ አልፎ ግን ሌሎች ውስጥ መግባት የአንድ ክርስቲያን ሆነ ወይም የአንድ እምነት ተከታይ ተገቢ ተግባር አይደለም። ይህም በማድረገውት ደግሞ እግዚአብሔርን ያስከብሩታል እንጂ እርስዎ ምንም የሚጎልበት ነገር የለም። እንዳውም ጥሩ ነገር ነው የሆነው። በዛም በመስሪያ ቤት ብዙ ጊዜ ይገጥማል። አሁን እንደዚህ አይነት ነገሮች ብዙ ጊዜ ገጥመውኛል። ቦታው መጥቀስ ጥሩ አይደለም። የሆነ የመሬት ካርታ ለማስወጣት የትምህርት ቤት ነው ስነት የሚያስተናግደን ያጣንበትን ጊዜ አስታውሳለሁ። መጨረሻ እንደዚህ ደርሶ አንድ መልካም ሰው ተገኝቶ ነው ጉዳዩ ሊጠናቀቅ የቻለውና የምንሰራው ስራ ከተሰጠው ከስራ ባህሪያችን አንጻር እንጂ ከምንም ጋር ልናያይዝ አይገባም።
እውነት ነው።
ከምንም ጋር አይያያዝም።
ትክክል።
ማንንም የሚጠቅምም ስላልሆነ ማለት ነው። እግዚአብሔር ይባርክልኝ አቶ ተስፋዬ። እንቀጥላለን። ተመልካቾቻችን ይህን ክፍል አንድ መርሃ ግብራችን በዚሁ እንቋጫለን። አቶ ተስፋዬ እንደሰማችኋቸው ናቸው። ረጋ ያሉ ግን ደግሞ በተግባር የሚገለጡ ብዙ ነገሮችን ያደረጉ ደካሞችን የሚደግፉ ምናልባትም እኔ እስከማውቀው ድረስ መኪናቸው ሲሄድና ሲመጡ ያገኙትን የሚጭኑባት የኔ የማይሏት ነገር ግን አገልግሎት የሚሰጡባት የእሳቸው ንብረት ናት። ይህ ሁሉ ሊሆን የሚችለው ጌታን ስናውቅ ነውና ከእሳቸው እንደምንማር ብዙ ተስፋ አደርጋለሁ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ክፍል ሁለትን ደግሞ በሌላ ጊዜ ይዘን እንቀርባለን። መልካም ቆይታ።